የትኛውም ዓለም ላይ ካለው ባለስልጣን በላይ የሚፈራው እግዚአብሔር ነው። እየሰማችሁ ነው። ከስልጣን ጋር ጉዳይ የለንም። ከፖለቲካ አመራር ጋር ጉዳይ የለንም። ሁሉም ባለበት ይለምልም። ጸልዩላቸው ብሎናል፣ እንጸልይላቸዋለን። ነገር ግን ከእግዚአብሔር ፈቃድ ጋር በሚጣረስ ስራቸው ተባባሪዎች አራራረ ተገዙ ተብሏል የሚባል ጨዋታ የለም። ልቡን የገዛው ምን እንደሆነ አታውቅም። ከጀርባ ያለውን ሴራ ምን እንደሆነ አታውቅም። የእግዚአብሔር መንፈስ ከባለስልጣን በላይ ነው። ከየትኛውም ባለስልጣን የሚበልጥ የእግዚአብሔር መንፈስ አለ፣ ምሪት የሚሰጥ። ምሪት ሲሰጥ ግን ምን አይነት ምሪት ነው የሚሰጠው? ፈቃዱ ያለበት፣ ሀሳቡ ያለበት፣ ፕሮግራሙ ያለበት። መታዘዝ ላይ ስንመጣ ግን አደለም የአገር መሪ ሌላ ባለስልጣን ተሆና የቤተ ክርስቲያን መሪ እንኳን እንደ እግዚአብሔር ቃልና ፈቃድ ያልሆነ ነገር ካላደረክ አጎብጥሃለሁ ሲል አንተም አጎባበጥህም እዛው ብለህ ነው የሚካሄደው። አመፅ አይደለም። እንደ እግዚአብሔር ሀሳብ ባልሆነ ጉዳይ ላይ መነጋገር ጥሩ ነው፣ ማስረዳት ጥሩ ነው። ግዴታ ግን እግዚአብሔር ፊት አመፀኛ ሆነን ግን የምንታዘዘው መሪ የለም። ጌታ ስሙ ይባረክ። ሮሜ መጽሐፍ ምዕራፍ 13ን እናውጣና ዛሬ ምዕራፍ 13ን እንጀምራለን ከቁጥር 1 እስከ ቁጥር 7 ድረስ። ከቁጥር 1 እስከ ቁጥር 7 ድረስ በጋራ ጮክ ብለን ረገጥ አድርገን አንድ ላይ ነው የምናነበው። 1 3። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎችም ለክፉዎች አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ ከእርሱ ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና። በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ። ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነውና። ስለዚህም ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ግድ ነው። ስለዚህ ደግሞ በዚህም ነገር የሚተጉ የእግዚአብሔር አገልጋዮች ናቸውና። ለሁሉ የሚገባውን አስረክቡ። ክብር ለሚገባው ክብር፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። ጌታ ይባረክ። እንግዲህ በጣም አስቸጋሪ ምዕራፍ ላይ ደርሰናል። አስቸጋሪ ምዕራፍ ላይ ደርሰናል እና እግዚአብሔር ግን ይረዳናል። እግዚአብሔር አይቸገርም፣ ሲጽፈውም አይቸገርም፣ ሲነግረንም አይቸገርም። ግን በእግዚአብሔር መንፈስና በእግዚአብሔር እውነት ለሚመላለሱ ሰዎች አስቸጋሪ ነው። ይህ ምዕራፍ 13 ትንሽ አወዛጋቢም ነው። በሐዋርያት ዘመን ጀምሮ እስካሁኗ ድረስ በብዙሃኑ ዘንድ ትልቅ ፍጥጫ አለ። ሁለት ጎራ ማህበረሰብ አለ። አንዳንዱ መገዛት የለብኝም ለእግዚአብሔር ነው የምገዛው የሚል አለ። አንዳንዱ ደግሞ አይ ምንም ይሁን ነገስታትን ምን ማድረግ አለብን፣ መገዛትና መታዘዝ አለብን የሚል አለ። እንግዲህ ለመሪዎች ለነገስታቶች ምን ስለማድረግ ነው የሚያወራው? ስለ መገዛት ነው የሚያወራው። ይሄ ክፍል በተጻፈበት ወቅት፣ ሮሜ በተጻፈበት ወቅት ላይ በዛን ዘመን የሮም ንጉሰ ነገስት ኔሮ የሚገዛበት ዘመን ነበር እና ኔሮ በጣም ጨካኝ የተባለው፣ አስቸጋሪ የተባለው፣ በሰው ዘንድ እጅግ ክፉ የተባለ መሪ ነው። በ17 ዓመቱ ወደ ስልጣን የመጣ ንጉስ ነው ኔሮ የሚባለው። የዮሐንስ ራእይ 666 ማለት ነው። የዮሐንስ ራእይ 666 አውሬው የተባለው ኔሮ በሚገዛበት ዘመን ነው ይህንን ቃል ጳውሎስ ለባለስልጣን ተገዙ ብሎ የጻፈው። እና በዛን ጊዜ ክርስቲያኖችን በከፍተኛ ሁኔታ በሚያሳድዱበት ወቅት፣ ቅዱሳንን ለአንበሳ እንዲበሉ በአንበሳ አሳልፎ በሚሰጥበት ወቅት፣ በደንብ ስሙ። ለፖለቲካ ፍጆታው ሲባል የገዛ እናቱን የገደለ፣ አንዳንድ ሴቶችን በገዛ ፈቃዱ ለራሱ ጥቅም ምን እያደረገ እየወሰደ ግንኙነት ያደርጋቸውና ያስረግዛቸውና ከዛ ደግሞ በገዛ በራሱ እጅ ደግሞ abort እንዲያደርጉ ሆዳቸውን እየቀደደ መስዋዕት የሚያደርጋቸው፣ ታላቁ ንጉሥ እኔ ነኝ ብሎ አርማ አስለጥፎ ሳንቲም በአደባባይ ማዕዘን ላይ የሚሰቅል፣ ባጭሩ ሰይፍን በከፍተኛ ሁኔታ ታጥቆ ምን የሚያደርግ ሰው ነው? የሚገዛና የሚያስተዳድር ሰው በነበረበት በኔሮ ጊዜ ነው። እንግዲህ ነፍስ ሁሉ ለበላይ ባለስልጣን ምን ትበል ትገዛ የሚለውን ቃል እየተጠቀመው። እንግዲህ ስለ መገዛት ስናወራ በተጻራሪው አለመገዛት ስላለ ነው። እዚህ ቦታ ላይ መገዛት ተብሎ የተጠቀመው የግሪክ word ምንድን ነው? መገዛት ሲባል ብዙዎቻችን ግልጽ ስለማይሆን እዚህ ክፍል ላይ ጳውሎስ ነፍስ ሁሉ ለበላይ ባለስልጣን ምን ትበል ትገዛ የሚለውን ሐሳብ መገዛት ብሎ ያስቀመጠው በበጎ ፈቃድ፣ በደንብ ስሙኝ፣ ያለ አስገዳጅ ኃይል እና እጅ በበጎ ፈቃድ በአንድ ጥላ ስር ለመሆን ራስን ማስገባት ማለት ነው። Submit ማድረግ መገዛት ማለት እዚህ ክፍል ላይ በተጠቀመው አውድ መሰረት ለአንድ ዓላማ ወይም ደግሞ የተሾመውን ባለስልጣን ምን ለማድረግ በበጎ በፈቃድና በደስታ በፍላጎት ከአንድ ምን ውስጥ መቀመጥን ነው፣ ከባለስልጣን ስር መቀመጥን የሚያወራ ነው። እንግዲህ በነጥብ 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 አያለሁ። የመጀመሪያው ነፍስ ሁሉ ለበላይ ባለስልጣን ምን ትበል ያለን ትገዛ። ምክንያቱም ስልጣን ከእግዚአብሔር ካልሆነ በስተቀር የለምና የሚል ቃል እናገኛለን። አንደኛ በዚህ ውስጥ የምናየው ጳውሎስ የሚያስተምረን የእግዚአብሔር ዙፋን ፈጽሞ አይናወጥም ነው የሚለው። የመጀመሪያ መልእክቱ ነፍስ ሁሉ ለማን? ለበላይ ባለስልጣን ነው ትገዛ የሚለው። ልድገመው። ነፍስ ሁሉ ለማን? ለበላይ ባለስልጣን ምን ትበል? ትገዛ። ስልጣን ከማን ካልሆነ? ከእግዚአብሔር ካልሆነ በስተቀር ምን አይልም የለምና ነው ያለን። ስለዚህ ወደ ታች ወርደን ስለ ባለስልጣናትና ስላለ አስተዳደር ከማውራታችን በፊት ወደ ላይ ሄደን ሉዓላዊ የማይናወጥ መንግስት እንዳለ ማመን ያስፈልገናል። ባለስልጣንን ምን የሚያደርግ የሚያስቀምጥ፣ የስልጣን ስርዓትን ተዋረድን የዘረጋ ብቸኛ የህይወታችን ምን መሪ እግዚአብሔር አለ። እግዚአብሔር የስልጣን ሁሉ ምንድነው? ባለቤትና ጀማሪ ነው። ስልጣን ያልኩት በደንብ ስሙኝ። ስልጣን ሁሉ ከማን ነው? ከእግዚአብሔር ነው። ባለስልጣን ከእግዚአብሔር ነው አላልኩም። ስልጣን የሚለው አገዛዝ፣ ስርዓት፣ ተዋረዶች ግን ከእግዚአብሔር ናቸው። ነፍስ ሁሉ ለበላይ ባለስልጣን ምን ትበል? ትገዛ። ለምሳሌ ጌታችን ኢየሱስ ክርስቶስ በስጋው ወራት ሲመላለስ በዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። እና መንፈስ ወደ ምድረ በዳ ወስዶት ፈተነው። ሶስት ፈተናዎችን ፈተነው። የመጀመሪያው ድንጋዩን ወደ ዳቦ ቀይር አለው፣ በእንጀራ ብቻ አይኖርም ብሎ መለሰለት። ሁለተኛው ወድቀህ ምን ብትልልኝ ብትሰግድልኝ ነበር ያለው። በቤተ መቅደስ ሰገነት ላይ ያቆመውና መላእክቱን ስላንተ ያዛል፣ ስለዚህ ከዚህ ራስን ፈጥፍጥ ሲለው እግዚአብሔርን ምን አትበል አትፈታተን አለው። ከዛ ሶስተኛዋ የዓለምን ምኖች ክብራቸውን አሳየውና ይሄ ሁሉ ምን ብሎኛል አለ፣ ለእኔ ተሰጥቶኛል ነው ያለው። አልሰማሁም። ምን ይሄ ሁሉ ለማን? ለእኔ ተሰጥቶኛል። ወድቀህ ብትሰግድልኝ እኔ ላንተ ምን እልሃለሁ? እሰጥሃለሁ አለው። Okay፣ አሁን ማን ሰጠው ለሰይጣን? ስልጣን ሁሉ ለማን ተሰጥቶኛል? ለእኔ ተሰጥቶኛል ነው ያለው። ድሮ ድሮ የተማርነው እኛም ሳናስተውል ያወራነው ምን ነበረ?
አዳም ስልጣኑን ተላልፎ ለማን ሰጠው ነው የምንለው? ለሰይጣን ሰጠው ብለን እንል ነበረ። እንደሱ የሚል መጽሐፍ ቅዱስ ላይ የለም። በጣም ደስ የሚለው አንድ ጥቅስ የለም ይህን ሐሳብ የሚደግፍ ወይም ሰው ለሰይጣን በቃ የኔን ስልጣን አንተ ተጠቀምበት ብሎ የሚሰጥ ብቃት ያለው አካል አይደለም። እደግመዋለሁ። ለሰው የተመደበውን ስልጣን ገዥነት ለሰይጣን እግዚአብሔር አሳልፎ ሰጠው ማለት አንችልም። የተሰጠው የዓለም ክብር ስልጣንና ምንድነው ክብራቸው ለሰይጣን እንደተሰጠው ሰይጣን ራሱ ያወራል። እና ይሄን ሁሉ ለእኔ ምን ብሎኛል ነው ያለው? ተሰጥቶኛል አለ። Okay። አሁን ደግሞ መጽሐፉ ምን አለን? ስልጣን ከእግዚአብሔር ካልሆነ በስተቀር ማንም ሊሰጥህ ምን አይልም። እሺ፣ የዕብራውያን ጸሐፊ ምን አለን? በሞት ላይ ስልጣን ያለውን በሞቱ እንዲሽረው ነው ያለን። በሞት ላይ ስልጣን ያለው ይኸውም ዲያብሎስ ነው ያለው። Okay፣ በሞት ላይ ስልጣን ያለው ማን ነው? ዲያብሎስ። ማን ነው የሰጠው? ከእግዚአብሔር ካልሆነ በስተቀር። በደንብ ስሙኝ፣ ይችን ማመን አለብን። ከማን? ከእግዚአብሔር ካልሆነ በስተቀር ምን አይልም። እሺ፣ ለምሳሌ ኢየሱስ በስጋው ወራት ተይዞ በሮማውያን ገዢዎች ፊት በነ ሄሮድስ ፊት ሲቀርብ ላስርህ ልፈታ ምን አለኝ? አይ፣ ከላይ ካልተሰጠው በስተቀር ሰው አንዳች ምን አይልም። ስለዚህ ከላይ ተሰጥቶህ ነው በእኔ ላይ ይህን የምትወስነው እንጂ አንተ በራስህ አቅም ችሎታ ኖሮ አይደለም። ስልጣን ከእግዚአብሔር ካልሆነ ማንም ሰው ሊቀበል አይችልም። ምን ማለት ነው? ስልጣን ማለት ተዋረዱን ነው፣ system ኡን ነው ከእግዚአብሔር ነው ያለን፣ ሰዎቹን አይደለም። በኋላ እመጣበታለሁ። System ኡ ስንል ምን ማለት ነው? እግዚአብሔር የመንግስትን ሐሳብ የማስተዳደርን የስልጣናትን ተዋረድ system ኡን የዘረጋው ማን ነው? እግዚአብሔርና እግዚአብሔር ነው። ማንኛውም እዚህ ዓለም ላይ ያለውን አላልኩኝም። በእግዚአብሔር ዓለም በሰማያዊ ስፍራ የስልጣን ተዋረድ አለ። አዎ። እዚህ ምድር ላይ ውድቀት ሳይጀምር ስልጣናት ሳይጀምሩ በፊት በሰማያዊ ስፍራ እግዚአብሔር የመንግስት authority ዎችን ምን አድርጓል? ስልጣናት፣ ኃይላት፣ ጌትነት ብሎ የሚጠቅሳቸው በሰማያዊ ስፍራ ያሉ የሚላቸው እግዚአብሔር በመንግስት ራሱን ምን አድርጎታል? አዋቅሮ የእግዚአብሔር መንግስት መስርቶ በሰማይ መንግስቱ በሙላት ምን የምታደርግ ናት? የምትገዛ ናት። በዛ በሰማያዊ ስፍራ ስልጣን ተዋረድ አለ የለም? አለ። ጌታ ይባረክ። አሁን ለምሳሌ የመላእክት አለቃ የሚባል አለ። ማን ነው የመላእክት አለቃ? ሚካኤል ነው። የመላእክት አለቃ ማን ነው? ሚካኤል ነው፣ archangel የተባለው። እንዲሁ ገብርኤልም ደግሞ የመላእክት እንዲሁ እሱም ምንድን ነው? Archangel የተባለ ነው፣ አለቃ ነው። እሱም አለቅነታቸው ምን ያደርጋል? ይለያያል። አንዳንዱ ለጦርነት ነው፣ አንዳንዱ ለመልካም ዜና ነው። እንደየ field ኣቸው አለቅነታቸው ይለያያል። ነገር ግን እኔ አለ ኢየሱስ ለምሳሌ አባቴን ብጠይቀው አለ ሙሉ ብርጌድ ሲሶን ወይም ደግሞ ሌጊዮንን ምን ያደርግልኛል? ይልክልኛል ነበር ያለው። መሪ አለው። በደንብ ስሙኝ። መሪስ የሌለው የጦር ቡድን የለም። በመላእክትም ሰፈር በመላእክትም መንደር መሪዎች አሉ፣ የተሾሙ በእግዚአብሔር ordained የተደረጉ ስልጣናት የሚባሉ ኃይላት የሚባሉ የተቀመጠ በስልጣን ተዋረድ የሚያስተዳድሩ አሉ። ለምሳሌ ሉሲፈር ወደቀ የምንለው እሱ ለአምልኮ ሊጋርድ የተቀባ የተሾመ እንደሆነ ይነግረናል። ነገር ግን በዛ እግዚአብሔር ባስቀመጠው ቦታ ሰፈር ባልጠበቀበት ሁኔታ ነው የወደቀው። ስለዚህ ይሁዳ ሲጽፍልን ምን አለን? አለቅነታቸውን ያልጠበቁትን መላእክቶች ይላል። ምናቸውን? አለቅነታቸውን። ምን ላውራ ነው የፈለግኩት? ስልጣን የሚለው ጉዳይ የጀመረው እዚህ ምድር ላይ አይደለም። ስልጣን የሚለው ጉዳይ የጀመረው በሰማያዊ ስፍራ ነው። የስልጣን ጀማሪ እግዚአብሔር ነው። ተዋረዶችን ስርዓቱን የዘረጋው ማን ነው? እግዚአብሔር ነው።
ስለዚህ ስልጣን ከእግዚአብሔር ካልሆነ በስተቀር አይገኝም ሲል ያን system የዘረጋው እግዚአብሔር ነው ነው የመጀመሪያው። ያንን system የዘረጋው ማን ነው? እግዚአብሔር። እግዚአብሔር ግን ከሰውም ስልጣን ከሰውም ደግሞ አገዛዝ ምን ያደረገ ነው? ያለፈ የማይናወጥ የራሱ መንግስት አለው። የማይፈርስ ግራ የማይጋባ የራሱ መንግስት አለው። አሁን ስልጣን ከእግዚአብሔር እንደሆነ እሺ ገባን። ስልጣን ያልኩት ምን ልበል? ስልጣን እንዳትረሱ። ምንድነው? ከእግዚአብሔር ስልጣን ነው። ስልጣን ነው። ስልጣን ከሰው ወይም በሰው ምን አይልም፣ አይሰጥምም፣ አይገኝም። ምናልባት እኛ የተስማማንበትን እግዚአብሔር ሊያጸድቅልን ይችላል። የሚያጸድቅልን ግን የመንግስትን ስርዓት እሱ አስቀድሞ ስለዘረጋው ነው እንጂ እሱ ባይኖር ኖሮ ጸድቆ የሚሰራ ነገር አይኖርም። ሁለተኛው በዚህ ውስጥ የምናገኘው ወይም በጣም አስቸጋሪ የሚሆነው ምንድነው? ስልጣን አለ፣ ቀጥሎ ባለስልጣን አለ። ከስልጣን ጋር ተያይዞ የሚመጣው ባለስልጣን ነው። ጌታ ይባረክ። ፈገግታችሁ ደስ ይላል። ምን ሊለን ነው? ምን ሊለን ነው? በጸጋ ነው የምናየው ባለስልጣንን፣ በክርስቶስ ነው የምናየው ባለስልጣንን። እሺ፣ ነፍስ ሁሉ ለበላይ ባለስልጣን ምን ትበል? ትገዛ። እንደውም ጳውሎስ እዚህ ጋር ትንሽ መረር ከረር ያደርገዋል። ምን አድርጎ ነው መረር የሚያደርገው? በከንቱ አይደለም ሰይፍ የሚታጠቀው ይላል። ፍትህ ለማስፈን ይጠቀምበታል ይላል። አመፀኞችን ሊጠፈጥፍበት ነው ይላል። እና ባለስልጣንን እንዳትፈራ ትፈልጋለህን? አዎ፣ መልካሙን አድርግ ይላል። አሁን ስልጣን ወይም የስልጣን system ኡ ከማን ነው ብሎናል? ከእግዚአብሔርና ከእግዚአብሔር ነው። ከእግዚአብሔር ነው። ከእግዚአብሔር በሆነው ስልጣን ላይ ግን ማን ይቀመጣል የሚለው እሱን ነው መመለስ ያለብን። ከእግዚአብሔር በሆነው system እግዚአብሔር ባበጀው መዋቅር ላይ ማን ይቀመጣል? የሚቀመጡት ወንበሩ ላይ ብዙዎች ናቸው። አንድ አይነት ወጥ ሳይሆኑ የተለያዩ ሰዎች በተለያየ መንገድ ወደ ሹመት፣ ወደዛ ወንበር፣ ወደዛ ስልጣን፣ ወደዛ authority ይመጣሉ። ለምሳሌ በእስራኤል ታሪክ ስናይ እግዚአብሔር በነቢዩ በሳሙኤል አንደበት ላይ ሆኖ በትንቢት ቃል ሕዝቡን ያስተዳድር ነበር። እግዚአብሔር ይመራ ነበር እና ፍትህ ያመጣ ነበር። በሙሴም ላይ ሆኖ ይሸመግሉ ነበር። እነ ሙሴ ባለስልጣን ነበሩ። ነብይ ብቻ አልነበሩም፣ የሀገር መሪ ነበሩ። እርስ በርስ ጸብ ሲፈጠር፣ ጥርስ ሲወላለቁ፣ ክስ ሲመጣ ያመጣል። እነሱ በመንፈስ ቅዱስ ምሪት ምን ያደርጉ ነበር? ፍትህ ያበጁ ነበር፣ ምሪት ይሰጡ ነበር። እንደውም የስልጣን እንትን ምንድን ነው የአመራር ጥበብ ከዮቶር የተማረው አንተ በመንፈስ ቅዱስ እሳት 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 ብቻ ነው የምትለው ብሎ ቆይ እንደሱ ሳይሆን አለ የሚስቱ አባት። እና ሲያየው ቀን ሙሉ ሲፈርድ ነው የሚውለው ሙሴ። እና በህዝቡ ከስራ ብዛት ይደክማል። እና ማታ ማታ ሲገባ ቤት ዝርር ብሎ ጨርቅ ሆኖ ነው የሚገባው። ለሚስቱና ለልጆቹ ጊዜ የለውም። ይሄ ልጅ ልጄን አሰቃየብኝ አለ ሰውየው። ስለዚህ ጠራና ጥበብ ምን አደርገው መከረው። ለምን እንደዚህ ታደርጋለህ? ከፍ ያለውን major one major one ፍች የሚፈልገውን ወደ አንድ ያምጡት፣ ጥቃቅን እንትን የሚሉትን ደግሞ ቀበሌ ወረዳ ምናምን ብለህ አደራጃ ነው። ከዛ አደረገ፣ እንዳለውም ሰራለት። አሁን እዚህ ጋር ምን እናያለን? እግዚአብሔር በሙሴ ላይ ሆኖ ህዝቡን ምን ያደርግ ነበር? ይመራቸው፣ ያስተዳድራቸው ነበረ። የፍርድ ቤት ስራ ነበር የሚሰራው። ፍትህ የሚፈልግ ጉዳይ ነበር መልስ የሚሰጡት። አየው ነቢያት ደስ አይሉም? አሁን እንደዚህ አህያ ሲጠፋብህ ፖሊስ ጣቢያ አይደለም የምትሄደው። ማመልከቻ ምናምን ምን አይነት ነው፣ መቼ ነው፣ ከወጣ ስንት ሰዓት ነው ምናምን አይደለም። ወደ ነብይ ነበር የሚሄዱት። ፎቶ ምን አይነት ነው የለም። ወደ ነብይ ይሄዳሉ፣ ተገኝቷል፣ ካልሆነም እዚህ ቦታ ላይ ነው ሂድና አምጣ ትባላለህ። የሰረቀም ካለ በመገለጥ ያወጡት ነበር። ጌታ ይባረክ። አሁን እንደዚህ አይነት አመራር መምጣት አለ። እግዚአብሔር ነብይ የሚያስነሳው by the way ለዚህ ዓላማ ነው። ሀገር ለመምራት፣ ህዝብ ለመምራት፣ ወደ ንስሐ ለመመለስ፣ በትክክለኛው መንገድ ለማውጣት ለማስገባት እረኛ እንዲሆኑ ነው። እግዚአብሔርን ወክለው ለህዝቡ እንዲያዩ ነው።
ትጠረምሻለሽ አይደለም አጀንዳው። እንደሱ አይነት ፕሮግራም አልነበረውም ከጥንትም። እግዚአብሔር ግን ለሕዝቡ መሪ ሆኖ እረኛ ሆኖ ያስተዳድር ነበር። እና እነ ሙሴ ከሞቱ በኋላ፣ እነ ኢያሱ ካለፉ በኋላ ሰው መሳፍንት ዘመን የምንለው እንደፈለገ የሆኑበት፣ ሳሙኤል እስከሚወለድ ድረስ የፈለገውን የሚሆንበት፣ ተነስተው እንደፈለገው የሚያደርጉበት፣ እግዚአብሔር መምራት ያቆመበት ወይም ደግሞ በመካከላቸው ነቢይ ያልተነሳበት ጊዜ ነበር። ግን በኋላ ላይ ሳሙኤልን ሲያስነሳው እናያለን። ሳሙኤል እግዚአብሔር የተጠቀመበት እንደ አፉ ሆኖ የአፉ ቃል መሬት ጠብ የማይል፣ ከዳን እስከ ቤርሳቤ ቃሉ የሚሰማለት፣ እግዚአብሔር አፉ ላይ ሆኖ ፍርድ ይሰጥ ነበር፣ ያስተዳድር ነበር፣ ምሪት ይሰጣቸው ነበር በጣም በድንቅ ሁኔታ። ሳሙኤል ግን ወደዚህ የመጣበትን መንገድ ስናይ በእንባ ነው። ሐና አልቅሳ ነው፣ ብትሰጠኝ መልሼ ላንተ እሰጥሃለሁ ብላ ነው። ስታለቅስ እንደውም ካህኑ ምን አላላትም፣ አልተረዳትም። ኤሊ ልጆቹም አልተረዷትም። ግን እግዚአብሔር በመንፈስ ቅዱስ አማካኝነት ማንን ሰጣት? ሳሙኤልን ሰጣት። ሳሙኤል መልሶ ለእግዚአብሔር ተሰጠው። እግዚአብሔር ሳሙኤልን ገና ከልጅነቱ እያወራን ያሳደገው እና ያዘጋጀው ለአገር መሪነት ነው። ነብይ ብቻ ሳይሆን አገርም የሚመራ ነው። ሳሙኤል ጋር ክስ ምንም የሰፈር ጣጣ የሚመጣው ሳሙኤል ጋር ነው። ሳሙኤልን ደግሞ መሸወድ አይችልም። Sharp shooter ነው። የቱ ጋር እንዳስቀመጥክ ሰርቀህ ከነ ማሰሪያው ይነግራል። ስለዚህ የሆነ ነገር ኮሽ ሲል ይመጡና ተበድያለሁ ይላሉ። ፍትህ ያወርድ ነበር። ሳሙኤል ሲያረጅ ግን ልጆቹ ነበር የተተኩትና ልጆቹ እንዳባትየው አልሆኑላቸው። ስለዚህ ህዝቡ ተሰብስቦ መጥቶ በቃ ሳሙኤል ልጆች በአንተ መንገድ ምን አላረጉም አልሄዱምና እንደ አህዛብ ነው ያሉት። እንደ አህዛብ ማለት የጠየቁት ጥያቄ ልክ እንደ አህዛብ ነው። እንደ አህዛብ ንጉስ ምን በልልን አንግስልን አሉት። ሳሙኤል አዝኖ ሲጸልይ እግዚአብሔር አንግስላቸው፣ ንጉስ እንዳልሆን የናቁኝ ማንን ነው አለ? እኔን ነው ያለው። አያችሁት? አሁን ሳሙኤል በእግዚአብሔር ምን የተባለ ነው? የተሾመ ነው። ወንበሩን የስልጣን ተዋረዱን እግዚአብሔር ይስራው እንጂ እዛ ላይ የሚቀመጠው ሰው ማን ነው የሚለው በእግዚአብሔር እና በሰይጣን ነው የሚወሰን። ሰይጣን ቀብቶ ወንበር ላይ የሚያወጣቸው አሉ፣ እግዚአብሔር ቀብቶ የሚያወጣቸው አሉ። ምን ነው ሰዎቹን ነው የማወራው እኮ። ሰዎቹን የሚቀቧቸው ከሁለቱ ዓለም ነው የሚቀባው። በቃ ሶስተኛ ዓለም የለም። ሰው ነው የሚቀመጠው። የሚቀመጡትን ሰዎች ግን እግዚአብሔርም ሊመርጥ ይችላል፣ ሰይጣንም መርጦ ሊያስቀምጥ ይችላል። ሁለቱም የራሳቸውን ሰው ምን ለማድረግ ለማንገስ፣ ለማስቀመጥ ወንበሩ ላይ ምን ያደርጋሉ? ይሰራሉ። ስልጣኑ በእግዚአብሔር የተመሰረተ ነው። አሁን ጉዳዩ ግን ስልጣኑ ላይ የሚቀመጡት ግን እነማን ናቸው የሚለው በእግዚአብሔርም ሊወሰን ይችላል፣ ደግሞ በሰይጣንም ሊወሰን ይችላል። በሰይጣን ሊወሰን ይችላል ማለት ምን ማለት ነው? የዲሞክራሲ ምርጫ ውስጥ እግዚአብሔር እጁ የለበትም። እግዚአብሔር በዲሞክራሲ ሰዎችን ወደ ወንበር ምን አይልም፣ አያመጣም። እንደሱም አልሰራም። ከጥንት ጀምሮ በምርጫ ነው የሰራው። ለምሳሌ ህዝቡ ተስማምቶ አንግስልን አሉት፣ ሰው መረጡ። ስለዚህ መለኪያው የሰው ነበር። በቁመት ከሌሎቹ በጣም ረዘም ያለ ነው፣ ትከሻው አሪፍ ነው ምናምን ተብሎ ነው የገባው ሳኦል። ሳኦል ወደ ሹመት ሲመጣ የተሾመበት ምክንያቱን እዩት፣ ሂድና አጥኑት። ልጅየው ቁመቱ አሪፍ ነው፣ ተክለ ሰውነቱ አሪፍ ነው። በቃ ይሄኛው ለሆነ ለጦርነት ለአመራር ምናምን ምርጥ ነው ተብሎ ነው የወጣው። በኋላ ጎልያድ ሲወጣ አልወጣም አለ እንጂ አመራረጡ ፊት ያደርጋል ነው። ቆሞ ራሱ ንግግር ቢያደርግ ተደማጭነት የሚኖረው የአሕዛብ አይነት ነው አመራረጡ። ግን ሳኦልን አነገሰላቸው። ንጉስ እንዳልሆን ግን የመረጡት የፈለጉት ማንን ነው? የናቁኝ እኔን ነው አላለም። ስለዚህ ንጉስ እንዳይሆን እግዚአብሔርን አውጥተው ያነገሱት የማንን ፍላጎት ነው? የራሳቸውን ፍላጎት ነው። የራሳቸውን ፍላጎት ካነገሱ በኋላ እግዚአብሔር አልተጣላም፣ አጸደቀላቸው። የፈለጉትን ንጉስ ምን አላቸው? ሰጣቸው። ያንን ነው ምን የሚያደርጉት ይዘው የሚሄዱት። ስለዚህ ያ ንጉስ የሚወስነውን ይስማማል እግዚአብሔር።
ምክንያቱም ህዝቡ ተስማምቶ በዚህኛው እንመራ ብሏላ። ወይኔ ጉዴ! እንትን በመሃል ብታማርር እንኳን የምርጫ ቀን እስኪመጣ ድረስ አልሰማህም ነው የሚለው እግዚአብሔር። ምክንያቱም የመረጠው ማን ነው? ህዝቡ። ማን የመረጠው? ህዝቡ። ህዝቡ የመረጠውን ያጸድቃል እግዚአብሔር። ተውት ሌላ ጋር እናንተ በህይወታችሁ የምትፈልጉትን አያስጥላችሁ። ወይ ጉድ! እኔ በቃ በጣም እወዳለሁ አንዳንድ ብርጭቆ ወይንማ ጌታ ይችን እንደው ቂም እንዳትይዝብኝ ብትለው አያስጥልም። አልፈልግም ያልክ ቀን ነው የሚገላግል። የምትፈልገውን ነገር በፍጹም እግዚአብሔር በጉልበት አያስጥላችሁ። ልድገመው። Anyway ሳኦል ተመረጠ። ሳኦል እንደተባለው effective አልነበረም። ከሳኦል በኋላ ግን እንደ ልቤ የሆነውን ዳዊትን አገኘሁት ብሎናል። ገና ከልጅነቱ ያሳደገው ራሱ ነው። አገኘሁት፣ የአመፃ ልጅ አይይዘውም አያገኘውም፣ እኔ እጠቀምበታለሁ ብሎ ዳዊትን ሲያስነሳ እናየዋለን። ባጭሩ ባለስልጣን የሚባለው ሰው ነው። በስልጣን በሚለው ወይም ሹመት የሚለው ቦታ ላይ የሚቀመጡት ሰዎች ከመቀመጣቸው በፊት እንደኛው ሰዎች ናቸው። ወደ ስልጣን ሲመጡ ግን እግዚአብሔር ተዋረድን፣ ስልጣንን ምን ያደርጋል? ያከብራል። እዛ ላይ የሚቀመጡ ሰዎች ግን በጥንቃቄ ስሙኝ፣ የዲያብሎስ ልጅ ሊቀመጥ ይችላል። የእግዚአብሔር ልጅ ሊቀመጥ ይችላል። ልክ የዲያብሎስ ልጅ ሲቀመጥ ወንበሩ ላይ በልቡ ያነገሰውን ይሰራል። የእግዚአብሔር ልጅ ወንበሩ ላይ ሲቀመጥ በልቡ ምን ያደረገውን ያነገሰውን ይሰራል። ባጭሩ ሰዎቹ የተገዙበትን ንጉስ ነው የሚገልጡት ወንበር ላይ ቁጭ ብለው። ደግመዋል። ለምሳሌ ለፍላጎቱ፣ ለምኞቱ፣ ለገንዘቡ፣ ለስልጣኑ ሟች የሆነ የዲያብሎስ spirit ያለበት ሰው ቢቀመጥ ወንበር ላይ ቀጥታ ምንድን ነው የሚሆነው? ያንን በልቡ ውስጥ ያስቀመጠውን አጀንዳ ወንበሯን ሲያገኝ ስልጣኑን ተጠቅሞ ለማይሆን ነገር abuse ሊያደርግ ይችላል። አንዳንድ ደግሞ እግዚአብሔርን ፈርተው ሊሆን ይችላል። ብቻ በጽድቅ ወይም በትክክለኛው መንገድ ደግሞ ሕዝብንም ሀገርንም ያስተዳደሩ ሰዎች ደግሞ በሰላም ወርደውም ከሕዝቡ ጋር በሰላም ይኖራሉ። ልብህ ውስጥ ማን የገዛው ነው ባጭሩ። ልብህ ውስጥ ማን ገዝቷል፣ ማን ይጠቀማል የሚለው መጠየቅ ያለብን ሰዎቹ ለተገዙበት ነገር ነው ምን የሚያደርጉት የሚኖሩት። አንድ የምን ሀገር መሪ ነው ወንበር ለቆ በሳይክል የወጣው ሰውዬ? የምን ሀገር ነበር? አይታችሁታል? ቅርብ ጊዜ ሹመቱን አስረክቦ ጠቅላይ ሚኒስትር የነበረ ሰው ፕሬዝዳንት ነው እና ወንበሩን አስረክቦ ሲጨርስ ህዝቡን ቻው እያለ ኬፍ እያለ በሳይክል ነው እየነዳ የወጣው ማለት ነው። እና ቀናውበት ሰውየውን። ይሄ የሚያሳየው ከህዝቡ ጋር ምንድን ነው ቤሳቢስቲ ይኸው የእናንተን V8 ራሱ አልያዝኩም ብሎ በሳይክል ነው የወጣው። ምንም አይነት ችግር ስለሌለበት ነው። ችግር ያለበት ሰው በሰላም አይለቅም። ለምን? በተለያየ መንገድ ልባችን ውስጥ ያለው ፍላጎት ከባድ ስለሆነ። ባለስልጣን መቼ ይበላሻል? ይችን ማወቅ አለብን። መቼ ይበላሻል? አንዳንድ ጊዜ ባለስልጣን እግዚአብሔር ሲያወጣቸው ወደ ወንበር ሲመጡ ጤናማ አስተሳሰብ፣ ጥሩ ሰዎች ወይም ነገ መፍትሄ የሚያመጡ ነው ተብሎ በህዝብ የሚታመንባቸው ሰዎች ሊሆኑ ይችላሉ። ለምሳሌ ኔሮ ወደ ስልጣን ሲመጣ እኮ እናቱ በጣም በጣም እኔ ነኝ አለች የተባለች ቆንጆ ሴረኛ ነች። እሷ ነች ያነገሰችው፣ ወደ ወንበር ያመጣችው። እሱን የሚፎካከር የሚቀናቀነውን ሁሉ በመርዝ ገላ፣ በማይሆን መንገድ አንዳንዶቹን በዝሙት ጥላ፣ ህይወታቸውን አስወግዳ ነው ልጇን ወንበር እንዲይዝ ያደረገችው። ወንበር ከያዘ በኋላ ደግሞ እሱ እናቱ ከወንበሬ ታወጣኛለች ብሎ እሷን ደግሞ እሱ ገደላት። ገብቷችኋል? በፖለቲካ ዓለም ውስጥ በሰላማዊ መንገድ ወደ ወንበር ለመምጣት የማይታሰብ ነው። በፖለቲካ ዓለም ውስጥ የማይታሰብ ነው። ምን እያወራሁኝ ነው? በባለስልጣን በአንድም በሌላም ወደ ወንበር ከመጣ በኋላ የመጀመሪያው በደንብ ስሙኝ፣ ወንበሩ አዚም አለው፣ ይጣበቃል። ፍላጎታቸው፣ አኗኗራቸው፣ ሁሉ ነገሩ ይቀየራል። ስለዚህ እዛ ጋር ከተቀመጡ በኋላ የሚበላሹ የብዙ ሀገር ሰዎች እንደዛ ናቸው። የብዙ ሀገር መሪዎች ሲወጡ ሰላማዊ መስለው በኋላ ግን ምን ይሆናሉ? ሌላ ወደ ቫምፓየርነት የሚቀየሩ ብዙ ታገኛለህ። ጆሮ ጭው የሚያደርጉ ውሳኔዎችን የሚወስኑ በኋላ ታገኛለህ። በዓለም አቀፍ ደረጃ ነው ይሄ ያለው፣ በሀገር አቀፍ አይደለም። በዓለም አቀፍ ደረጃ በጣም በከፍተኛ ሁኔታ አስቸጋሪ በሆነ መንገድ ባለስልጣናቶች ለተለያየ ነገር ልባቸው ስለሚገዛ ለእግዚአብሔር የሚገዙ መሪዎች ማግኘት በጣም rare ነው። በጣም rare ነው። ከዚህ የተነሳ የሚያወጡት አዋጅ፣ የሚወስኑት ውሳኔ፣ እንድንገዛላቸው የሚፈልጉበት መንገድ አብዛኛው ከእግዚአብሔር ፈቃድና እውነት ውጪ ይሆናል። በግድ ሊሆን ይችላል። አንተ በማትፈልገው ፈቃድ በሌለበት ሊሆን ይችላል። በአንተ ላይ የሚወሰን ገብቷችኋል። ግን ለባለስልጣን ተገዙ የሚል ቃል ግን አለ። ተገዙ ይላል። እና አሁን ለባለስልጣን ተገዙ ነው እንጂ የሚለው ለባለስልጣን ታዘዙ አይልም። ይሄ ነው የሚጋጭብን። ለባለስልጣን መገዛትና ለባለስልጣን መታዘዝ ሁለቱ ይለያያል። ለባለስልጣን መገዛት እግዚአብሔር ያስቀመጠውን ስርዓት ማክበር ነው። ምን ማድረግ ነው? ማክበር ነው። እግዚአብሔር ያወጣው ነው። ስልጣን ከእግዚአብሔር ካልሆነ ምን አይልም አይገኝም ብሎናል። ባለስልጣንን ግን ታዘዝ አይልም መጽሐፍ። ለምሳሌ ሐዋርያት ሥራ ምዕራፍ 5:25።
አንድ ሰው መጥቶ እነሆ በወህኒ ያኖራቸውን ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው።
እሺ፣ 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 Okay። አንድ ሰው መጥቶ በወህኒ የነበሩ ሰዎች እያስተማሩ እንደሆነ ነገራቸው። እሺ፣
በዚያን ጊዜ አዛዡ ከሎሌዎቹ ጋር ሄዶ አመጣቸው።
አመጣቸው። እሺ፣ እሺ።
በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበር።
ህዝቡ እንዳይወግራቸው ምን ብለው ነበር? ፈርተው ነበር። እሺ፣
አምጥተውም በሸንጎ አቆሟቸው።
በሸንጎ አቆሟቸው አምጥተው። እሺ፣ አሁን ሊቀ ካህናቱ
ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን?
Okay፣ ሊቀ ካህናቱ ባለስልጣን ናቸው? አዎ ባለስልጣን ናቸው። አይደለም በሐዋርያቱ ላይ በኢየሱስ ላይ የወሰኑ ናቸው። የኢየሩሳሌም የመጨረሻው ፍርድ ቤት አዋጅ የሚወጣበት የሚደነገግበት 72ቱ የሰናሃድሬ ጉባኤ ያለበት ውስጥ ያሉ ናቸው። የካህናት አለቆቹ በዚህ ስም ምን እንዳትሉ እንዳታስተምሩ አጥብቀን እሺ፣
እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል፣ የዚያንም ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቋቸው።
ሞልታችኋታል። እሺ፣ ደግሞ የዛን ሰውዬ ደም በእኛ ላይ ታመጡብን ዘንድ ምን ትላላችሁ? ታስባላችሁ። እሺ፣
ጴጥሮስና ሐዋርያቱ መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል።
ምን አሉ? ቆይ እዚህ ጋር አሁን ልንገዛ ነው ወይስ ልንታዘዝ ነው? መታዘዝ ለእግዚአብሔር ነው። መታዘዝና መገዛት ይለያያል። ልድገመው። መታዘዝ ስንል ሁሉንም የሚወጣን አዋጅ ባለስልጣንን አትታዘዝም። የምንታዘዘው አንድ ጌታ አለ፣ እሱም ኢየሱስ ክርስቶስ ነው። ከሱ ጋር የሚስማማ ጤናማ ነገር አብረን ምን እናደርጋለን? እንሰራለን። ከመንግስት ጋር ሰላማዊ ነውና።
እግዚአብሔር ፊትና በእግዚአብሔር ዘንድ ግን አመፃ ለሆነ ነገር ተባባሪዎች አይደለም። ልድገማ። በእግዚአብሔር ዘንድ በእግዚአብሔር ፊት አመፃ ለሆነ ነገር ቤተ ክርስቲያን በተለይ ከሁላችንም ከሁሉም በላይ እኛ church የሚመለከተን ቤተ ክርስቲያን የአመፅ ተባባሪ አይደለችም። ቤተ ክርስቲያን የጦርነት ተባባሪ አይደለችም። መርቃ በትንቢት የምትሾም አይደለችም። ቤተ ክርስቲያን የምትታዘዘው ማንን ነው? ጌታን ክርስቶስ ኢየሱስን። ቅድም ያነሳሁትን እንዳትረሱ። ከፍ ያለ ስልጣን ያለው ከሁሉ በላይ የሆነ ኢየሱስ አለን። ካለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት በላይ የተቀመጠ የምንታዘዘው እሱን ነው። እሱ ላስቀመጠው ስልጣን ግን ጸበኞች አይደለንም። ከስልጣን ጋር ችግር ስለሌለብን ለእግዚአብሔር የምንታዘዝ የምንገዛ ስለሆንን ሰዎቹ ነገሱ አልነገሱ issue ኣችን አይደለም። ስለዚህ ለባለስልጣን ምን በል ታዘዝ፣ ሄደህ ከወንበራቸው ጋር አትጣላ፣ የማይመለከት ነገር ውስጥ አትግባ ነው ያለው። በሰላም ኑር፣ መልካሙን አድርግ። የምትሰራው መልካም ከሆነ፣ የምታደርገው መልካም ከሆነ፣ የምትኖረው መልካም ከሆነ እሱ ምን ብሎ አንተ ጋር መጥቶ ያስቸግርሃል ነው ያለው። ባለስልጣንን መታዘዝ ግን እግዚአብሔር ፊት አመፅን እንድናደርግ ሊያደርጉን ይችላሉ። ከእግዚአብሔር ፈቃድ ጋር ትክክል ያልሆነ ነገር አዋጅ ምን ሊያደርጉ ይችላሉ? ሊያወጡ ይችላሉ። ስለዚህ ለሁሉ እሺ አትልም፣ ለሁሉ አትታዘዝም፣ ታከብራቸዋለህ። ንጉሥ ሆይ 1000 ዓመት ንገስ ትላለህ፣ ላቆምከው ምስል ግን አልሰግድም ይባላል። አየው፣ ከንግስና ጋር ችግር የለብኝም። አንተ ከምታስበው ወንበር ጋር እኔ issue አይደለም። ንጉሥ ሆይ እንደውም 1000 ዓመት ምን በል ንገስ፣ ጉዳይ አይደለም። ነገር ግን እኔ ካንተ በላይ እምገዛለታለሁ። ያ ደግሞ የእግዚአብሔር መንግስት ነው። ስለዚህ አንተ ላቆምከው ምስል ምን አልልም ነው ያሉት፣ አልሰግድም ነው ያሉት። እስኪ የዕብራውያን ሴቶች ምን እንዳደረጉ ዘጸአት ምዕራፍ 1 ቁጥር 15።
የግብፅም ንጉሥ አንዲት ሲጳራ ሁለተኛይቱም ፋአ የሚባሉት የዕብራውያን አዋላጆች እንዲህ ብለው ተናገሩ።
ምን ብለው ተናገሩ?
እናንተ የዕብራውያን ሴቶች ስታዋልዱ
እናንተ የዕብራውያን ሴቶች ስታዋልዱ
ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት።
ስሙት፣ የወጣውን አዋጅ ወንድ ቢሆን ምን በሉት?
ግደሉት።
ግደሉት። እሺ።
ሴት ብትሆን ግን በሕይወት ትኑር።
አሁን ሴት ከሆነች በሕይወት ትኑር፣ ወንድ ከሆነ ግን ምን በሉት? ምክንያቱም እየበዙ ስለመጡ እስራኤላውያን ወንዶቹ ከበዙ በኋላ በጦርነት ቢስማሙ ወንዶቹ ተነስተው እኛን ይገለብጡናል፣ ምድራችንን ይወራሉ ብለው ፖለቲካዊ የሆነ ሴራን ያሴሩት። የፖለቲካ እንትን ነው፣ ሸር ነው። ስለዚህ አዋጅ አደረጉ ማለት ነው። ምንድነው አዋጁ? ወንድ ከሆነ ምን ይበል? ይገደል። ሴት ከሆነች ግን ትደግ፣ ችግር የለውም ተባለ። እሺ።
አዋላጆቹ ግን እግዚአብሔርን ፈሩ።
አዋላጆቹ ግን ማንን ፈሩ? አያችሁት? ንጉሥ አዋጅ አውጥቷል አላወጣም? አውጥቷል። ግን እነሱ ማንን ፈሩ? እግዚአብሔርን ፈሩ። ከዛስ?
የግብፅ ንጉሥም እንዳዘዛቸው አላደረጉም። ወንዶቹን ሕፃናትም አዳኗቸው።
ወንዶቹን ሕፃናትን ምን አደረጓቸው?
አዳኗቸው።
እሺ፣ አሁን እነዚህ ለእግዚአብሔር ተገዝተዋል አልተገዙም? ተገዝተዋል። ለባለስልጣን ተገዝተዋል አልተገዙም? አልተገዙም። ባለስልጣን ያወጣውን አዋጅ ምን አላረጉለትም? አልፈጸሙለትም። እንደውም እነሱ ከባለስልጣኑ እዛ ካለው ይልቅ ማንን ይፈሩ ነበር? የትኛውም ዓለም ላይ ካለው ባለስልጣን በላይ የሚፈራው እግዚአብሔር ነው። እየሰማችሁ ነው? ከስልጣን ጋር ጉዳይ የለንም። ከፖለቲካ አመራር ጋር ጉዳይ የለንም። ሁሉም ባለበት ይለምልም። ጸልዩላቸው ብሎናል፣ እንጸልይላቸዋለን። ነገር ግን ከእግዚአብሔር ፈቃድ ጋር በሚጣረስ ስራቸው ተባባሪዎች አራራረ ተገዙ ተብሏል የሚባል ጨዋታ የለም። ልቡን የገዛው ምን እንደሆነ አታውቅም። ከጀርባ ያለውን ሴራ ምን እንደሆነ አታውቅም። እነዚህ ሰዎች ለእግዚአብሔር ፍርሃት ውስጥ ስለነበሩ የንጉስን አዋጅ ሳይፈሩ ነው የሚለን። እግዚአብሔርን ፈርተው ሙሴን 3 ወር ሸሸጉት አልሸሸጉት? ሙሴን ሸሽገው ደብቀው ስላቆዩት እኮ ነው መሪ ሆኖ ህዝቡን ነፃ ያወጣው።
ንጉሱን እነሱን ታዘው ቢሆን፣ ገዢዎችን ታዘው ቢሆን የእግዚአብሔር አጀንዳ ያለበትን ሰው ገለዋል አልገደሉም? ይገሉ ነበር። ሄሮድስ ሞት ባወጀ ጊዜ ቅዱሱ መልአክ መጥቶ ምን አለው? የሕፃኑ ገዳይ ተነስተዋል፣ አዋጅ አውጥተዋልና ወደ ግብፅ ሂድ አላለው? ሰምቶ ተመራ አልተመራም? ሄደ። አየ፣ የእግዚአብሔር መንፈስ ከባለስልጣን በላይ ነው። ከየትኛውም ባለስልጣን የሚበልጥ የእግዚአብሔር መንፈስ አለ፣ ምሪት የሚሰጥ። ምሪት ሲሰጥ ግን ምን አይነት ምሪት ነው የሚሰጠው? ፈቃዱ ያለበት፣ ሐሳቡ ያለበት፣ ፕሮግራሙ ያለበት ነው። አሁን በዕብራውያን ሴቶች ዘንድ ግደሉ ተብለው እነሱ ግን እግዚአብሔርን ስለሚፈሩ ሰዎችን ምን ያደርጉ ነበር? ይሸሽጉ ነበር። እና ጥበብ ሰጣቸው። ደግሞ ከእግዚአብሔር ጋር ስለወገኑ ጥበብ ሰጣቸው። እናንተ ግደሉ አላልኳችሁም እንዴ? እነዚህ ወንዶቹ ከየት መጡ ሲባል አይ ንጉሥ አልገባህም እኮ አሉት። እነኚህ የዕብራውያን ሴቶች አያምጡም አለ። እንደናንተ እንደ ግብፃውያን አይደሉም አሉት። እና ገና ሳንደርስኛ አዋላጆቹ ሳያምጡ ፍትልት አድርገው ስለሚወልዱት ለዛ ነው። ግን ordained የተደረጉት ምን እንዲያደርጉ ነው? ወንድ ከሆነ እዛው ላይ እኮ ነው አዋላጆቹ እየተቀበሉ ቅጭት እንዲያደርጉ እኮ ነው። ከዛ የሞተ ልጅ ነው የወለድሽው ይላሉ። አሁን እንደሱ እንዳይሆን ቀድመውን ወልደው ታቅፈው ነው የጠበቁን። ምን እናርግ? እግዚአብሔርም ሞገስ ሆናቸው። ለባለስልጣን ታዘዋል አልታዘዙም? አየህ፣ መታዘዝና ምን መገዛት ሁለቱ ይለያያል። መገዛት ምን ማለት ነው? እንዲያስተዳድርህ፣ መንግስቱን እንዲገዛ፣ ምን መንግስቱን ተቀምጦ እንዲሰራ፣ ምን ምን የሚፈልገውን እንዲያደርግ አንተ መፍቀድ ማለት ነው። Submit አድርገህ አትነክስም ምናምን ካልክ ይቀላሃል ነው ያለው። እረፍን ያለው፣ እሱን ተገዛ ነው ያለው። ምን እኔ እኮ እንድንድን እኮ ነው የምነግራችሁ፣ እውነቱን እኮ ነው የምነግራችሁ። መታዘዝ ላይ ስንመጣ ግን አደለም፣ በደንብ ስሙኝ። ምንድን ነው የአገር መሪ ሌላ ባለስልጣን ተሆና የቤተ ክርስቲያን መሪ እንኳን እንደ እግዚአብሔር ቃልና ፈቃድ ያልሆነ ነገር ካላደረክ አጎብጣለሁ ሲል አንተም አጎባበጥህም እዛው ብለህ ነው የሚካሄደው። አመፅ አይደለም። እንደ እግዚአብሔር ሐሳብ ባልሆነ ጉዳይ ላይ መነጋገር ጥሩ ነው፣ ማስረዳት ጥሩ ነው። ግዴታ ግን እግዚአብሔር ፊት አመፀኛ ሆነን ግን የምንታዘዘው መሪ የለንም። ቅር ቢላችሁም ደገምኩት። እግዚአብሔር ፊት አመፀኛ ሆነን ምን የምናደርገው የምንታዘዘው መሪ የለንም። ስለዚህ ጴጥሮስንም ስታዩት አሁን ከሰው ይልቅ እናንተን እሺ ማሰኘት ነው ያለብን፣ እግዚአብሔር ነው እሺ የምናሰኘው። እናንተን ነው የምንታዘዘው፣ እግዚአብሔር ነው። ቁረጡ ራሳችሁን ያሉት እና ከእናንተ ማነው ከእግዚአብሔር ይልቅ እናንተን መታዘዝ እንዳለብን እስኪ እናንተ ራሳችሁ ምን በሉ፣ ከሰው ይልቅ እግዚአብሔርን ልንታዘዝ ይገባ እንደሆነ አስረዱን ያሉት። ለምን በስልጣን ላይ የተቀመጡ ሰዎች ብዙ ጊዜ በተለያየ መንገድ ከሁኔታው ተነስተው ሕዝብን ለማስተዳደር በሚል እሳቤ የሚያወጧቸው ሕጎች፣ ደንቦች፣ ስርዓቶች ብዙ ናቸው፣ ብዙ ናቸው። ዓላማውን እናንትኑን የእነሱን ሐሳብ ብዙዎቹን ነገሮች እኛ ባናቅም በየጊዜው ግን የሚወጡ አዋጆች አሉ። ከፈለግን በአንድ ቀን ሌሊት አዋጅ አርቅቀን አድርገን ለምንፈልገው ዓላማ አጽድቀን የምናውልበት ሁኔታ ሊፈጠር ይችላል። ለፖለቲካ ፍጆታ የማይደረግ ነገር ስለሌለ። አሁን ግን ጳውሎስ ስለ መገዛት ሲያወራ ስለ መታዘዝ አይደለም። ንጉስን፣ ባለስልጣንን፣ ጤናማ የሆነውን ነገር አትንካ። ስልጣን የማን ነው? የእግዚአብሔር ነው። ከእግዚአብሔር ካልሆነ በስተቀር እንደዚህ አይነት authority ው ሊይዙ እነሱ ራሱ ምን አይሉም፣ አይችሉም። መልካም ካደረግ አይነኩህም፣ በጣም ሰላማዊ ናቸው። ክፉ ካደረግክ ግን አይምሩህም። ስለዚህ በሰላም ለመኖር ከፈለግክ ከእነሱ ጋር ሰላም እያደረግክ ኑር ነው ያለው። ምን ማለት ነው? ሰላም እያደረግክ ኑር ማለት ወደ ወንበራቸው አካባቢ ዝር እንዳትል ነው። ልድገመው። ወደ ወንበራቸው ማለት የፖለቲካውን ፓርቲ አታሽሟጥ ማለት ነው። ካሽሟጠጥክ ያስገቡሃል፣ ወፌላ ላይ ይገርፉሃል። በኋላ እግዚአብሔር አታይም ወይ እንዳትል ብሏል። እሺ፣ ሶስተኛ እግዚአብሔር ክፉ ቢሆኑም እንኳን መሪዎቹ ለክብሩ ይጠቀምባቸው። በጣም የሚያስደንቀው ነገር ደግሞ ይሄ ነው። የቱንም ያህል መራራ ሰው ይሁን፣ ክፉ ልብ ይኑረው፣ በአመፅ ውስጥ ይመላለስ፣ እግዚአብሔር ግን ለክብሩ ይጠቀምባቸዋል። የሰዎች ክፋት እግዚአብሔርን አያስቆምም። ለምሳሌ ክፉ የምናውቀው በጣም ልቡ የደነደነ የነበረው ፈርዖን ነው። ፈርዖንን ግን እግዚአብሔር ለምኑ ተጠቅሞበታል? ለክብሩ ተጠቅሞበታል። እስኪ ሐዋርያት ሥራ ምዕራፍ 4 ቁጥር 27።
በቀባኸው በቅዱሱ ብላቴና
ስሙት። በቀባኸው በቅዱሱ ብላቴና
በኢየሱስ ላይ ሄሮድስና ጴንጤናዊው ጲላጦስ
Okay፣ ሄሮድስና ጴንጤናዊው ጲላጦስ
ከአሕዛብና ከእስራኤል ሕዝብ ጋር
ከአሕዛብና ከእስራኤል ሕዝብ ጋር
እጅህን ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ
ስሙት፣ እጅህ
እና ሐሳብህ
ሐሳብህ ስሙት፣ እጅህ እንደገና ሐሳብህ እንዲሆን
እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ።
Okay፣ አሁን የሚሆነው ማን ነው? የእግዚአብሔር እጅ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሐሳብ ነው። እንዲሆን አለ። አስቀድመው ምን ያሉትን?
የወሰኑትን ሁሉ ሊፈጽሙ
የወሰኑትን ሁሉ ሊፈጽሙ
በዚች ከተማ በእውነት ተሰበሰቡ።
በዚች ከተማ በእውነት ምን አደረጉ?
ተሰበሰቡ።
Okay፣ እነሱ ሲወስኑ፣ ሲያስቡ፣ የሆነ ነገር ሲያደርጉ በእነሱ ጭንቅላት፣ በእነሱ አስተሳሰብ የነሱን ፈቃድ ነው ያደረጉት። እግዚአብሔር ግን በእነሱ ውስጥ አስቀድሞ የወሰነውን ፕላን ሲጠቀምባቸው ታይቷላችሁ። ፈርዖንንም ለክብር ያስነሳው አላለው፣ አንተ አትመለስም አይደል? በቃ ልጠቀምብህ ብሎ ሰራበት። አሁንም ኢየሱስን አልተቀበሉትም፣ እምቢ ብለዋል፣ ገፍተውታል፣ ሊሰቅሉት ነው አይደል? እንግዳው የኔን መለኮታዊ ፕሮግራም ምን ልበል ልጠቀምባቸው ብሎ ባላቸው ክፋትና ጠማማነት እግዚአብሔር አጀንዳውን ፈጽሟል። ስለዚህ ይሄ ምን ያሳየናል? እግዚአብሔር የትኛውም ክፉ መሪ እንኳን ፈቃዱን ይፈጽምበታል ማለት ነው። ክፉ የሆነውን አመፀኛ የሆነውን ሰውዬ እግዚአብሔር ምን ያደርግበታል? ይህ መለኮታዊ ፕሮግራሙን ይፈጽምበታል። እግዚአብሔር የሆነ መለኮታዊ ፕሮግራም ሲፈጽም አይታይም። By the way በሰው ዘንድ የሚታይ አይደለም። ለምሳሌ በግብፅ ምድር ላይ ዮሴፍን የማያውቅ ንጉሥ ተነሳ ብሎ ህዝቡን በጣም አስጨነቃቸው ነው የሚለው። ህዝቡን ባስጨነቀ መጠን ግን እግዚአብሔር ምን እየሰራ ነው? የህዝቡን ነፃነት እያፈጠነ ነበር። በእነሱ ዘንድ ማስጨነቅ ነው የያዙት፣ በእግዚአብሔር ዘንድ ግን ነፃነታቸው እየፈጠነ ነበር። አሁንም በተለያየ ዓለም ላይ አስጨናቂ በጣም ጨቋኝ መንግስት ባለበት ቦታ ሁሉ እግዚአብሔር ታሪክ ይሰራል። እንትን ያደርገዋል። ልክ ፈርዖንን ለክብሩ እንደተጠቀመበት እንደዚህ በጣም የወጡ ሰዎች፣ አስቸጋሪ የሆኑ ሰዎች እግዚአብሔር ይጠቀምባቸዋል። አሁን ሁሌ የምናፍቀው የኪም ጆንጉን አሳየኝ ብዬ ነው። በጣም የሆነ ነገር እንደሚሆን እርግጠኛ ነኝ። ሰውየው ይሞታል እያልኳቸው አይደለም፣ ግን እግዚአብሔር በደንብ ስሙ፣ ለአመታት ለዘመናት ለሆነ ጊዜ ጸጥ ያለ እንዳይመስላችሁ እየሰራ ያለውን ነገር ከኛ ይልቅ እሱ ያውቃል። የነሱ መራራነት የነሱ አስከፊነት ለወንጌል በር ዝግ ማድረግ ከእግዚአብሔር አይበልጡም። ግን reverse የሚሆን ይመስለኛል። በአንዴ የወንጌሉ እሳት ችቦ ተቀጣጥሎ የቀረው ዓለም እንደውም mission ከነሱ የሚሰማ። አሁን በደንብ ስሙኝ። አሁን ሰሜን ኮሪያ ውስጥ church የሌለ ነው ይመስላችሁ? ከዚህ በኋላ በቃ አሁን ነፃ ነው፣ ነፃነት ታውጇል፣ አምልኮ ጀምሩ ቢባል ስቴዲየም ሊሞሉ ይችላሉ። እግዚአብሔር በር ተዘግቶበት አያውቅም። እንዳይመለክ ከልክሎት እጅ የያዘው አንድም ሰው አታገኙም። በእያንዳንዱ ክልክል በሆነበት ከተማ ውስጥ ኢየሱስ አለ። ቻይና ስትገባ millions ነው ያሉት አማኞች፣ in millions ነው ያሉት። 2000 20 ላይ የወጣ ጥናት ሳይ እየተገረምኩ ነበር። በቻይና ምድር ላይ በቀን 50,000 ሰው ይድናል። ታምናላችሁ? ኮሚኒስት ናት። በጣም አስቸጋሪ የሚባል ነው። ነፃነት የለም። እዛ ያሉ ክርስቲያኖች በስደት ነው ያሉት ምናምን ምናምን። አዎ፣ ግን በጣም ብዙ ነፍስ ወደ ጌታ ቤት እየተጨመረ ነው። ምናልባት ወደ አደባባይ ወጥቶ official ቢሆን ምን ያክል ህዝብ በጌታ እንዳለ ነፃነቱ ቢታይ ጉድ ነው የሚሆነው። ልክ በደርግ ዘመን እዚህም ክልክል እንደነበረው፣ ከዛ በደርግ ሲወርድ አይደለ የሃይማኖት ነፃነት ተብሎ ኢህአዴግ እንትን ሲያደርግ የሃይማኖት ነፃነት ሲጀመር ኮንፈረንስ ሲዘጋጅ እልፍ ህዝብ ነበር የሚሰበሰበው። ከየት መጣ ያ ህዝብ? ተከልክሎ ነበር እኮ፣ ግን እግዚአብሔር ህዝቡን ያበዛ ነበር። እና እነ ተስፋዬ ጋቢሶ መዝሙር ዘመሩ ህዝብን አበዛ ብለው። ምክንያቱም ገራፊዎች ሁሉ በጌታ እየሆኑ። እግዚአብሔርን ስትታዘዘው እግዚአብሔር እነዛን አመፀኞቹን የክብሩ መገለጫ ለምስጋናው የሚሆኑ አድርጎ ይሰራቸዋል። የትኛውም ክፉ የምንላቸው ሰዎች የእግዚአብሔር መጠቀሚያዎቹ ናቸው። አንደኛው ክፉዎችን ይቀጣበታል ብሎናል። አመፅን ምናምን ስርዓት የሚያስይዝበት ነው ብሎናል። ስለዚህ እግዚአብሔር ክፉ የሚባሉ መሪዎችን እንኳን ተጠቅሞ ፈቃዱን ምን ያደርጋል? ይፈጽማል። ጌታ ይባረክ። Okay፣ ሌላ የመጨረሻው ለዛሬ የመጨረሻው እኛ በዚህ የምትኖር መንግስት የለችንም። ይችን ደግሞ ማወቅ ጥሩ ነው፣ ጥሩ ነው። እኔ እንደ ወንጌል ሰባኪ ምን ታምናለህ ካላችሁኝ፣ የትኛውም ቅዱሳን በፖለቲካ ውስጥ ተሳታፊ ሆኖ መሪ መሆን አለበት ብዬ አላምንም። ምን ነው ቤተ ክርስቲያን ግን ምድርን መምራት አለባት። የሀገር መሪዎች ምክርና ጥበብ መጥተው ከ church መውሰድ አለባቸው። ምን እንወስን፣ እንደዚህ በጣም አጣብቂኝ ነገር ገጥሞናል ብለው በጸሎትም በምክርም በትንቢትም ምሪት ተሰጥቷቸው የእግዚአብሔርን በጎ ነገር የሚያደርጉበት ብዙ ደም ሳይፈስ ትውልድ የሚሰራበትን ነገር ግን ቤተ ክርስቲያን መስራት አለባት። በተለያየ ተቋም ውስጥ ገብተው ቢሰሩ ክርስቲያኖች ምንም ችግር የለውም። ገብተው ተቀጥረው ሰርተው ብርሃናቸውን አውጥተው መምጣት መስራት ይቻላል ይቻላል። ግን በዚህ የምትኖር ምን እንትን የለንምና፣ ምንድን ነው መንግስት የለንምና፣ ንጉሳችንም እዚህ አይደለምና፣ ከሌላ ዓለም የሚመጣ ምን ስላለን? ንጉስ ስላለን። ፊልጵስዩስ ምዕራፍ 3 ቁጥር 19 እና 20።
ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ።
እሺ እሺ ምን አልከን?
አሁንም እንኳን እያለቀስኩ እላለሁ።
እሺ
መጨረሻቸው ጥፋት ነው።
እሺ
ሆዳቸው አምላካቸው፣ ክብራቸው በነውራቸው ነው።
እሺ እሺ
ሐሳባቸው ምድራዊ ነው።
እሺ
እኛ ሀገራችን በሰማይ ነውና።
እኛ አያችሁ የሚጠፉ አሉ ብሎ እኛ ሀገራችን በምንድን ነው?
በሰማይ ነው።
በሰማይ ነው። እሺ
ከዚያም ደግሞ የሚመጣ
ከዚያ ደግሞ የሚመጣ
መድኃኒትን እርሱንም ጌታ ኢየሱስ ክርስቶስን
መድኃኒትን እርሱም ክርስቶስ ኢየሱስን ምን እንላለን?
እንጠባበቃለን።
እንጠባበቃለን። እሺ
እርሱ ሁሉን እንኳን ለራሱ ሊያስገዛ
ሁሉን ለራሱ ሊያስገዛ
እንደሚችልበት አሰራር
እንደሚችልበት አሰራሩ
ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል።
ክቡር ስጋውን ምን እንዲል እንዲመስል የተዋረደውን ስጋችንን ይለውጠዋል። ይሄንን ነው የምንጠብቀው። Okay፣ ወደዛ ነው እየሄድን ያለ ነው። ስለዚህ ንጉሳችን ኢየሱስ ነው። ሀገራችን በየት ነው? Okay፣ ሀገራችን በሰማይ ነው ማለት ይሄንን ትተን ቶሎ እንሂድ ማለት አይደለም። ኮንዶሚኒየም አንመዝገብ ማለት አይደለም። እንደሱ ብለው ብዙዎች ተሸውደዋል። እኔ ሀገሬ በሰማይ ነው፣ ሂያጅ ነኝ፣ ምን ያደርግልኛል ብሎ ሰነፍ መሆን ማለት አይደለም። በሙሉ እጅ በሙሉ ኃይል ማድረግ ያለብን ሁሉ እዚህ ምድር ላይ contribute እናደርጋለን ኢየሱስ እስኪመጣ። ግን እዚህ ምድር ላይ ለዘላለም እንደሚኖር ሰው ግን መጣላት መጨቃጨቅ የለብንም። መገዛት ለስልጣኑ እግዚአብሔር ላስቀመጠው ስርዓት submit ማድረግ ተገቢ ነው። መታዘዝ ግን conditional ነው። እንደ እግዚአብሔር ፈቃድ ለሆነው እንታዘዛለን። ኃጢአት አመፅ ለሞላበት ግን ምን አንልም፣ አንታዘዝም።
ስለዚህ በምንድን ነው የምንገዛው? አንደኛው መንግስት ፍትህን የሚጠብቅ ከሆነ ተገዙለት ወይም ታዘዙት። ፍትህ የሚጠብቅ ከሆነ፣ ፍትህ የሚጠብቅ ከሆነ ማለት ምን ማለት ነው? ፍትህን በአግባብ በእኩልነት የሚያሰፍን ከሆነ። ሁለተኛው ግብር የሚሰበስብ ከሆነ ክፈሉት። እኔ አይደለም ያልኩት፣ ያው ግብር መክፈል ግዴታ ነው። የአንድ ዜጋ ሀገሪቷን ምን እንዲያደርግ እንዲያለማ ግዴታ ነው። ግብር ሰርተን ካገኘነው ለመንግስት የሚገባውን መክፈል ነው። ይሄ ደግሞ ግዴታችን ነው። አንደኛ ምንድን ነው? ትክክለኛ service እንድናገኝ ነው። ያው ጤናማ አይደለም manage የሚያደርጉት እንዴት ነው? እሱን ለእነሱ እንተውና ግን መክፈል ግብርን ምንድን ነው? ግዴታ ነው። ግብር መክፈል ምንድን ነው? ግዴታ ነው። አሁን ከመንግስት ጋር የሚያጣላችሁ አንዱ ግብሩን ለመክፈል ስትሄዱ ነው የምትጣሉት። ግብሩን በትክክል የምትከፍሉት ከሆነ እየሸለመ እያበረታታ አብሯችሁ ይሰራል። ገንዘብ ያለውን ይወዳል። የሚሰራን ሰው የሚያግዘውን ሰው ይወዳል። ምን ነው? እሺ፣ ሶስተኛ፣ ለማንኛውም ግብር መክፈል ግዴታ ነው። ይችን ያዙ። ግብር ለሚገባው ግብርን ክፈሉ ብሎናል። ይገባዋል መንግስት? አዎ ክፈሉ። ሶስተኛ፣ ሰላምን የሚጠብቅ ከሆነ ታዘዙት። ሰላምን የሚጠብቅ ከሆነ፣ ሰላምን የሚያስገዛ የሚያከብር ከሆነ። የመጨረሻ ኃጢአትን እንድናደርግ፣ አመፅን እንድናደርግ፣ ወደ ጦርነት እንድንገባ በማይሆን ቅስቀሳ ውስጥ የሚያበረታታን ከሆነ ተቃወሙት። ጌታ ይባርከኝ። ይኸውልህ አሁን እንደዚህ ስናገር ተቃውሙት ብሏል ብለን ሄደ ተሰለፍ አሉ። ተቃውሙት ማለት ምን ማለት ነው? አለመታዘዝ የሚባለውን ያሳየውት ለዛ ነው። ሰዎቹ ወንበሩ ከማን ነው? ከእግዚአብሔር ነው። ሰዎቹ ግን ከሰይጣንም ሊሆን ይችላል፣ እኛም ደግሞ የሾምናቸው ሊሆኑ ይችላሉ። እግዚአብሔር የሚያስቀምጠው ሊሆን ይችላል። በማንም ይሾም እኛ እሱ ኢሹአችን አይደለም። እንደ ቤተ ክርስቲያን ግን ጽድቅ የሞላበት፣ ሰላም የሞላበት፣ እውነተኛ ፍትህ የሚያደርጉትን ሰሚት እናደርጋለን፣ እንታዘዛለን፣ አብረናቸው እንሰራለን። በእግዚአብሔር ላይ አመፅ እንድናደርግ የሚያደርገን ሲሆን ፍትህ ሲጓደል ግን ተባባሪ ነን ማለት አይደለም። ግፍ እየተፈጸመ ዝም ማለት ቤተ ክርስቲያን ተገቢ አይደለም። ቤተ ክርስቲያን ነው ማለት አለባት። ድምጿ መሰማት አለበት። መንግስትን ተሳስታል ስርዓት ያዝ ማለት አለባት። ይሄ ከቤተ ክርስቲያን እንዳይወጣ አንደኛው ቤተ ክርስቲያን በመንግስት ጥላ ስር ተሰፍታ ተወሽቃ ስላለች ነው። ቤተ ክርስቲያን መንግስትን ማገዝ፣ መንግስትን መገሰጽ፣ ቤተ ክርስቲያን እኮ ማለት አጠቃላይ ማንኛውንም ሰው መምራት የሚችል እኮ መንፈሳዊ ተቋም ነው። ቲቶ ምዕራፍ 3 ቁጥር 1 እና 2።
ለገዢዎችና ለባለስልጣኖች የሚገዙና የሚታዘዙ
እሺ የሚገዙና የሚታዘዙ
ለበጎ ስራ ሁሉ የተዘጋጁ።
ስሙት፣ ለምን ስራ? ለበጎ ስራ ሁሉ የሚታዘዙ እሺ።
የተዘጋጁ ማንንም የማይሰድቡ
ማንንም ምንም አይሉ የማይሰድቡ የማይከራከሩ ገሮች
የማይከራከሩ ገሮች ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው።
እሺ በቃ ይሄ ነው የኛ ስራ። ክፉ የማይናገር፣ ማንንም የማይሳደብ፣ እንዳይጣሉ፣ ክፉን ነገር እንዳያስቡ፣ ለሰው ሁሉ ፍጹም መልካም የሆነውን ነገር ምን እንዲሉ እንዲያሳዩ እዘዛቸው፣ አስታውቃቸው ነው ያለው። ለገዢዎችና ለባለስልጣኖች እንዲታዘዙ። መታዘዝ በምን ውስጥ ነው? አሁን በጎ በሆነው ፍቅር ባለበት ለሰው ሁሉ ለሚጠቅመው ነገር አብረን ታዛዥ ነን። ክፉ እንዳይናገሩ፣ አመፅን እንዳይናገሩ፣ የማይሆን የምርጫ ቅስቀሳ ውስጥ ገብተው አክቲቪስት እንዳይሆኑ ምከራቸው ነው የሚለው ነው እኮ፣ እንደሱ ነው የሚለው እኮ። አንዳንዱ ያው ስለሚሆን ማለት ነው። ምንድን ነው ስትሉት ያው ራእይ ያለኝ ይላል። ራእዩም እንደሆነ ባናቅም የመጨረሻ ጥቅስ ቆላስይስ ምዕራፍ 3 ቁጥር 23 እና ቁጥር 24።
ለሰው ሳይሆን ለጌታ እንደምታደርጉ።
ስሙት፣ ለሰው ሳይሆን ለጌታ ምን እንደምትሉ እንደምታደርጉ
እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት።
የምታደርጉትን ሁሉ በምን አድርጉት?
በትጋት አድርጉት።
በትጋት አድርጉት።
አድርጉት።
እሺ፣ ቁጥር 24።
ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና።
በቃ ከጌታ ምንን ትቀበላላችሁና?
የርስትን
Okay። ስለዚህ በጎ የሆነውን፣ ፈቃዱ ያለበትን፣ ሀሳቡ ያለበትን ነገር ማድረግ የኛ ድርሻ ነው። በፍቅር የምናደርገውን ሁሉ ለእግዚአብሔር ክብር ማድረግ የኛ ድርሻ ነው። አሜን።